መዝናኛው ነው፣ መዝናኛው ነው። እና ገና ነው ማስጨልላችሁ። ምን አባታችሁ ትሰራላችሁ? ከጠላ መሄድ ነው። Block የለም፣ unfollow የለም። ምን አባት ትሰራለህ? ልቅምቃሚ ጋለሞታ ራሱላ እከካም ደግሞ ይቅርታ እንድጠይቅም ትፈልጋለህ። ተሰብስበ ይቅርታ ጠይቀኝ። እኔን ተሰብስበ እኔን ይቅርታ ጠይቁኝ እንዳለ ለዛውም ፓርቲ ምናምን አዘጋጅታችሁ ይቅርታ ጠይቁ። ጥና ጃሙላ እንደው አለማፈራችሁ ሊክስክሳም ዝም ብለህ በየ comment ስር ተልከስከስ እንጂ ደግሞ ምን አባት አመጣለህ አንተ እኔ ላይ እከክ ውርጋጥ። ደግሞ ይቅርታ እንድጠይቃችሁም ትፈልጋላችሁ። መጀመሪያ እኔ ላይ ያዝረከረከውን ለሀጭ ሰብስብና ተሰባስበ ይቅርታ ጠይቀኝ። እኔ ይቅርታ ጠይቀኝ። ይህ ለእንዳንተ አይነት ደንቆሮ፣ ለእንዳንተ አይነት መሀይም፣ ለእንዳንተ አይነት የ social media ዓለም አቀፍ መሀን ራስ የወሬ አብሲት አቅጣኝ ከእኔ ይቅርታ እንዳትጠይቅ። እኔ አላጠፋውም። እኔ አጥፍቼ አላውቅም። ባጠፋ ይቅርታ ማለት በጣም ትልቅነት ነው። ይቅርታ ጠይቁ። መንጋ አእምሮዎች እንዳለ ይቅርታ ጠይቁ። በማንነቴ ስለሰደባችሁኝ፣ እኔን ስለሰደባችሁኝ፣ የማይነካ ሰው ስለነካችሁ፣ የማይነካ ሰው ስለነካችሁ ይቅርታ ጠይቁ። ሌሎች ወንዶች ናቸው አብዛኞቻችሁ፣ እኔ ይገባኛል። ወይ ሚስቶቻችሁ ወይ ፍቅረኞቻችሁ ወይ እናንተ የምታፈቅሯቸው ሴቶች እኔን ያፈቅሩኛል እና በየ comment ስር ስለሳደባችሁ የሚጠሉኝ የሚመስላችሁ ምን አይነት ራስ ልበላችሁ? እንደ ስድብ ራሱ እኮ ጠፏል። እናንተ ሪፖርት አድርግ እዚህ እከክ ሪፖርት አድርግ እዚህ። ለምን አባ የሰው ቤት እየተከተልክ እየመጣ ተርመጠመጣለህ? እርምጥምጥ እኔ ከብድሃለሁ። ወደ ላይ አትውደቅ የምለው የምሬን ነው። ወደ ላይ አትውደቁ፣ ወደ ላይ አትውደቁ። ሩቅ ነኝ እኔ እጅግ በጣም በስነ ልቦና፣ በሰውነት፣ በኢትዮጵያዊነት፣ በማንነት፣ በምን በምን እኔ ሩቅ ነኝ። ወደ ላይ አትውደቁ። ተሰባሰቡና ይቅርታ ጠይቁኝ። እንደውም ይቅርታ ስጠይቁኝ ድንጋይ ተሸክማችሁ ቀጤማ ጨብጣችሁ ይቅርታ የማትነካ አንተን ስለነካንህ ይቅርታ አድርግልን ብላችሁ እናንተ ይቅርታ ጠይቁ። እኔማ ምን አጥፍቼ ይቅርታ ጠይቃለሁ? ኦሮሞነት ጥፋት ከሆነ ይቅርታ ጠይቃለሁ፣ ግን ጥፋት አይደለም እና እሱ ስለሚገባኝ ይቅርታ ጠይቁ ተሸክማችሁ። ጃልወያ ብሎ ስም መቀየር ጥፋት ከሆነ እኔ ይቅርታ ጠይቃለሁ። ድልብ ደነዝ መሀይሙላ ደግሞ እንጣጥ እንጣጥ ትላለህ ተሰብስበ የመንጋ ጫጫታ መንጋ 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 ነው። 1000 በግን አንድ እረኛ ነው የሚነዳው። ያ እረኛ እኔ ነኝ። እናንተ በጎች ማለት ነው። እዚህ social media ላይ ያላችሁ እኔ ነኝ የምነዳችሁ። ትመጣለህ። Unfollow አረቀኝ፣ ምን አረቀኝ፣ ምን አረቀኝ፣ ተከትለኝ ትመጣለህ ሳትወድ በግድ። 1000 ፍልጦች እኔ ልጣችሁ ነኝ። ክርስቶስ ምስክሬ ነኝ። ልጣችሁ ነኝ እኔ ማሰሪያችሁ እና ወደ ላይ አትውደቁ፣ ወደ ላይ አትውደቁ። እከካም ድንቁርናችሁ ነው እኔን እንድትናገሩ ነው የሚያደርጋችሁ። ድንቁርናችሁ ነው። ደደብ ሰው ደፋር ነው ይባላል። ደደቦች ደፋሮች ናችሁ። እኔን እንድትናገሩ እንኳን የሚያደርጋችሁ ድድብናችሁ እና እኔ 1000 ደደብን የመንዳት አቅም አለኝ፣ power አለኝ። ለ1000 ከብት የሚነዳው አንድ ሰው ነው። 1000 ከብቶችን እዚህ እነዳችኋለሁ። Okay። እና ዝም ብላችሁ በየእንትኑ ስር አትርመጥመጡ። ከብቶች ሲጀመር በረታቸው ውስጥ አርፈው ቁጭ ሲሉ ነው ደስ የሚለው። ምንድን ነው በየቦታው እየመጣችሁ ኩሳችሁን በታችሁን በጠጣችሁ ምናምን እየጣላችሁ የምታቆሽሹ? እከካም ሪፖርት አድርግ። ምን አባ መጣ? እኔ ሁለት account አዘግቻለሁ እኮ አልኩ። የጦጣ ቁራሌውን አዘግቻለሁ። እቺ ቅዳሜ ግልቢያ የምትባለዋን አዘግቻለሁ። እኔም በመንካታቸው እስኪ እኔን አዘጉት አችሉም።
አትችሉም ነው የምላችሁ። የእኔ ቤተሰቤ ወዳጄ ብዙ ነው። መሀን ራሱ ላይ የወሬ አብሲት አቅጣኙላ እዛ ሂደ በየመንደሩ በየኮመንቱ በየገስቱ በየላይፉ የወሬ አብሲትህን አቅጥን። ስለ እውነት፣ ስለ እውቀት፣ ስለ ሀገር ምን ታውቃለህ? ምን ታውቃለህ ብትጠየቅ እከካም አንድ አረፍተ ነገር ማችል ሁላ አንድ አረፍተ ነገር አበበ በሶ በላ ካለ እገሌ ምን ይባላል ስትባል በሶ በጠበጠ ብለህ የምትመልስ መሀን ራስ ሁላ አንድ አረፍተ ነገር እንኳን በትክክል መመለስ የማችል ሁላ ወደ እኔ ጋር አትሳፈጥ። ቲክቶክ የቀደደልህን ትቦ ይዘህ ማለት ነው። Okay እና ከብዳችኋል። ወደ ላይ አትውደቁ። እሺ መጥመጡ ደግሞ እኔ የምጠላው ሰው ቤት አልሄድም፣ እጸየፋለሁ። እኔ በቃ ከደበርኳችሁ ካስጠሏችሁ ምን አባታችሁ ትሰራላችሁ? የገባሁበት ቤት ሁሉ እየገባችሁ አስወጡት፣ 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 ለቅሶ። እኔ በየቤቱ ድንኳን ጥዬ አልችለውም። እኔ በየቤቱ እናንተ የምታለቅሱበትን ቢ አቀብዬ አልችለውም፣ አልችልማ፣ አቅም የለኝም። እኔ እኮ ብዙ ቦታ ነጠላ አቀበልኳችሁ፣ ድንኳን ጣልኩላችሁ፣ አልቅሳችሁም አይወጣላችሁ። እየዬ ለአንተ ስል ማንነቴን ጥዬ አማራ ልሆንልህ ልሆንልህ፣ እውነት ለአንተ ስል ኢትዮጵያዊነቴን ጥዬ ድል ለግብፅ ልበልልህ። የዛኔ ጀግና ትለኛለህ። እከካም እርምጥምጥ አትርመጥመጥ፣ በየሄድኩበት አትርመጥመጥ። ገና ውስጥ የደበቅከውን ጥላቻ ገና አስተፋሃለሁ ነው የምልህ። እና ከቻላችሁ ከእኔ ይቅርታን አትጠብቁ፣ ከእኔ ይቅርታን አትጠብቁ። እኔ አንድ ቀን ህዝብን እንደ ህዝብ ተሳድቤ አላውቅም። አንድ ቀን በስህተት ሃይማኖትን ከሃይማኖት የሚከፋፍል ነገር ተናግሬ አላውቅም። አንድ ቀን በስህተት ሰዎችን የሚያስቀይም ነገር አድርጌ አላውቅም። በስህተት ይህን ያህል በራሴ ልበ ሙሉ ነኝ። እከካም ያንተ ውስጥ የደበቅከው የማንነት ጥላቻ እየገነፈለብህ እየመጣ ከአንተ ውጭ ከኔ ውጭ ሰው የለም፣ ከኔ ውጭ ብሔር የለም የምትል አዲስ ብሔርተኛ፣ አዲስ ደንቆሮ፣ አዲስ መሀይም፣ ግልገል መሀይም እከካም ምን አባት አመጣለን? ይል ምን አባት አመጣለህ? 1000 ደንቆሮ እኔ የመንዳት አቅም አለኝ። እኔ እረኛ ነኝ። ለ1000 ከብት አንድ ሰው ነው የሚነዳው። 1000 ደንቆሮን፣ 1 ሚሊዮን ደንቆሮን እኔ የመንዳት አቅም አለኝ። እከካም ምን ሪፖርት አድርጎ ትላለህ? የሰው ቤት account ሪፖርት ካረክ ይኸው እዚህ ሪፖርት አድርግ እያልኩ እኮ ነው። እስኪ አድርግና አዘጋ ሪፖርት አድርግ። ዥልጡላ አሁንስ በዛ መጣው። እና ይህን ያህል ነው የምጸየፋችሁ። በመንጋ የምታስቡ መንጋ አእምሮችን ሁላ ይህን ያህል እጸየፋችኋለሁ፣ ይህን ያህል እንቃችኋለሁ። ምንም አታመጣም። እስኪ ሪፖርት አድርገህ እስኪ እኔን account አዘጋ። ድልብ ደነዙላ እኔ እድሉን ባገኝ ማለት ነው እሽግ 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 እያረኳችሁ international ዓለም አቀፍ export standard መሀይማን ስለሆናችሁ እያሸኩ ወደ ውጭ ነበር ምልካችሁ። የትም ሀገር ላይ እኮ የላችሁም፣ እኛ ሀገር ነው ያላችሁ። ደንቆሮ export standard መሀይማን፣ የተቀሸራችሁ መሀይማን፣ ከእናንተም ብሶ ደግሞ እኔን ለመናገር ድፍረት ያላችሁ መሀይማን እካካም ምን አባት አመጣለህ እኔ ላይ ሚኒ ሚኒ ለአንተ ስል እንግዲህ አንተ የምትወደውን ነገር ሁሉ ማሸብሸብ ማጨብጨብ ያለብኝ አይመስለኝም። ከእውነት ጋር ነው የምታውቀኝ። ከእውነት ጋር ሁሌም አለው። Okay ድልብ ደነዝ አንተ እንድትወደኝ ልሙጥ ባንዲራ ሁል ጊዜ ላወዛውዝልህ? አንተ እንድትወደኝ ልሙጥ ባንዲራ ያለውን ልብስ ለብሼ ቁጭ ልበልልህ? አለበለዚያ ኢትዮጵያ አይደለሁም ማለት ነው። እከካም አክብር የሌሎችን ማንነት።
ማንም አይደለም። አንተ ከሌላው ኢትዮጵያዊ የሚለይ ማንነትም ምንነትም የለም። Social media ላይ ያላችሁ እከክህን እዚህ እየመጣ በየ comment ኡ እኔ በየሄድኩበት ሁሉ እየመጣ ለሀጭህን አታዝረክርክ። መጀመሪያ ለሀጭህን ሰብስብ። እንደው ከቻላችሁ እዚህ social media ላይ ያላችሁ ሰዎች ድንጋይ ተሸክማችሁ ቀጤማ ጨብጣችሁ የሆነ አዳራሽ ውስጥ ተሰብሰቡና ተንበርክካችሁ ይቅርታ አርግልን፣ የማትነካ አንተን ነክተናል ብላችሁ ይቅርታ ጠይቁኝ። እንዴት የት ሀገር ነው በዳይ እያለ ተበዳይ ይቅርታ የሚጠይቀው? የት ነው የኔ የተማራችሁት? ግን ምንድነው ደደብ ሰው ደፋር ነው። ደደብነታችሁ ነው ደፋር እንድትሆን ያደረጋችሁ። Okay፣ ልብ ኖሯችሁ አይደለም፣ ለሀጫ ነው። ስለ ፋኖ እኔ ነኝ ፋኖ፣ ከኔ ውጭ ፋኖ የለም ትላለህ። ምን comment ስር ያልከሰክሳል? ፋኖ ከሆንክ ምን ትልከሰከሳለህ? Comment ስር ነው እንዴ ፋኖ ያለው? ምን እዚህ ያርመጠምጠሃል? ምንድን ነው? ምን ያርመጠምጠሃል? እኔ በየ comment ስር መርመጥመጥ ነው እንደ ፋኖነት የሚመስል? ለህዝብ መታገል ማለት በየ comment ስር መሳደብ ነው የሚመስል? ቅርሻታም፣ በቅርሻት ነፃ የወጣ ህዝብ የለም አለማችን ላይ። ቅርሻትን ለራስህ ዋጠው። ለሀጭን ያዝረከረከውን እንዳለ ጠራርግና ድንጋይና ቀጤማ ጨብጠህ ይቅርታ አርግልን፣ የማትነካ አንተን ነክተናል። ድንቁርናችን ነው አንተን እንድንናገር ያደረገን፣ ድንቁርናችን ነው አንተን እንድንዳፈር ያደረገን፣ ድድብናችን ነው ወደ ላይ እንድንወድቅ ያደረገን ብላችሁ ይቅርታ ጠይቁ ተሰባስባችሁ። ምን አባት ታመጣለህ ከዛ ውጭ? ማንነትህን ጥለህ የእኛም ማንነት ካለበስክ ኢትዮጵያዊ አትሆንም ነው። እከካም፣ አንተ ማንነትህን ጥለህ ወደ እኔ ማንነት ካልመጣ ኢትዮጵያዊ አትሆንም። እኔ እንደዛ ማለት እችላለሁ ከፈለጉ። ጠናዣም እከካሙልን እዚህ እከክህን መጀመሪያ አስለቅቅ። ኮከታም። Copy link አድርጉ ቤተሰቦች፣ እዚህ ያላቸው እኔ ወዳጆች copy link አድርጉ። Copy link። መጨረሻዬን አሳምርልኝ ይላል አንዱ ደግሞ። የኔማ መጨረሻዬ አማረልኝ። እንዳንተ በኢትዮጵያዊነቱ ውስጥ በሃይማኖት ውስጥ ተደብቄ ጥላቻ አሳውሮኝ ስለ ፍቅር ሰብኬ አላውቅም። ጥላቻ አሳውሮ ስለ ፍቅር የምሰብክ፣ ከአንተ ማንነት ውጭ ሌላ ማንነት የሌለ የሚመስል፣ ከአንተ ውጭ ኢትዮጵያዊ ፍጹም የሌለ የሚመስል ደንቆሮ መሀይም ሁላ ገና ትቀየመኛለህ፣ አስቀይመሃለሁ እያልኩ ነው። እና ይቅርታ ጠይቀኝ፣ እኔ ይቅርታ ጠይቀኝ። ተሰባስበ ነው። እኔ አሁን የሁለት የሶስት ሰው ይቅርታ ምናምን እንትን አልፈልግም። እኔ በ comment ም በቪዲዮም አይቻለሁ። የአንድ አራት ሰዎች ይቅርታ አርግልን ተሳስተን ነው ግሪ ሰውን ተከትለን ምናምን ያሉ። እኔ የምፈልገው አዳራሽ ተከራይታችሁ በስሜ የጃል ወያ የይቅርታ መባያ መሰባሰቢያ ፕሮግራም ብለህ ተሰባስበህ ተንበርክከህ ድንጋይና ቃጤማ ጨብጠህ ይቅርታ አድርግልን የማትነካ አንተን ስለነካን ብላችሁ ቪዲዮ እየሰራችሁ ሁላችሁም post አድርጉ። እሺ፣ እንደዛ አድርጉ። ምን አባት አመጣለህ እዚህ የምትልከሰከስ እከካ። አዎ፣ ትግላቸው ስድብ ነው። ትግላቸው በስድብ ነው። በቃ ለአማራ ሕዝብ የሚታገሉለት በስድብ ነፃ ወጣ ህዝቡ ራሱ በስድብ በስማ በየ comment ኡ ስር በመርመጥመጥ ትግል አስባችሁታል። እከካም ዋጠው፣ ሀቅ ቢያንቅም ዋጠው። እሱ ነው። ሚሊኒየም አዳራሽን እኔ ያለ ገንዘብ ላስፈቅድላችሁ። እሺ፣ እዚህ በየ comment ስር የምትርመጠመጡ እርምጥምጥ፣ እኔ ሚሊኒየም አዳራሽን በነፃ ላስፈቅድላችሁ። እናንተ አንዳንድ ድንጋይና ቀጤማ ጨብጣችሁ ውስጥ ገብታችሁ አንድ banner ነው ማሰራት የሚጠበቅባችሁ። ለጃል ወያ የይቅርታ መጠየቂያ ፕሮግራም የሚል banner አሰርታችሁ ሁላችሁም እንዳለ ሰብሰብ በሉና ቪዲዮ ምናምን ምናምን ተቀርጻችሁ በዛ ፕሮግራም ላይ ድንጋይ ተሸክማችሁ ቀጤማ ጨብጣችሁ ይቅርታ አድርግልን፣ ማትነካ አንተን ስለነካንህ፣ ድድብናችንና ድንቁርናችን አንተን እንድንናገር ስላደረገን ተጸጽተናል። ጸጸቱ ውስጣችንን፣ ልባችንን፣ አንጀታችንን በልቶታል ብላችሁ public ላይ ለጥፉላችኋለሁ እንጂ እንዴት ከኔ ይቅርታ ትጠይቃላችሁ? እንዴት ከኔ ይቅርታ ትጠብቃላችሁ? ድንጋዩላ እከካም ድፍረታችሁ ራሱ። እኔ ነፍስ ይማር ብያለሁ። ለሁላችሁም ነፍስ ይማር፣ ነፍስ ይማር። እሺ ነፍስ ይማር። እከካም ከኛ ብሔር ውጪ ሌላ ብሔር ኢትዮጵያዊ አይደለም። ማንነትህን ጥለህ ነው እኛም መምሰል ያለብህ እንዲህ የሚባል ነገር የለም። እሺ ስትሰዳደብ የሚመጨው ነገር አለ። ደህና ነሽ?
አንተ ነህ ነው እያልኩ እኮ ነው።
ጃል ወያ ነው የሚባለው። ጃል ወያ ይባላሉ። አንቺ በላያ በሚለው ነው አምታውቂኝ።
ምን ሁለቱም ወያ ወያ ያው ነው።
ያው ነው ብሎ መቀበል፣ ያው ነው ብሎ መቀበል ካቃታቸው ጋር እየተደባደብኩ ነው።
እንዴ?
እንደዚሁ። ደህና ነሽ? ደህና ነሽ?
እንዴት ነው?
እኔ በጣም ደህና ነኝ።
ከሆንክ
ስንት ሰው አለሽ አንቺ ጋር?
700።
እሺ ይኸውልሽ ቅጣት ወይ filter ወይ ጥያቄ ነው። እሺ ከተሸናነፍን በሶስት ጨዋታ ነው የምንጫወተው።
ትንሽ ቆይቼ ነው የምጫወተው። አሁን ትንሽ ላውራቸው እና ቤተሰቦቼን ትንሽ ቆይቼ እልክልሃለሁ።
ደርሰሽ ነው በቃ። እኔም እዚህ ላውራቸው።
እሺ።
ልጅ እያሉ እሺ። እና በየቲክቶኩ ስር በመልከስከስ፣ በየ guest ኡና በየ live ላይ በመሳደብ፣ ፎቶ ዘቅዝቆ በመራገጥ 4 ኪሎ እንጅሩ። ይሄ ነው እውነቱ። የለም በስድብ የሚገኝ መንበርም ቀንበርም የለም፣ የለም፣ የለም። በስድብ የሚመጣ ነፃነትም የለም። በስድብ የሚገኝ 4 ኪሎም የለም። ዋጥ አድርገው፣ ይሄ እውነት ነው። የለም። አስበዋል። ቲክቶክ ላይ በየ guest ኡ፣ በየ comment ኡ፣ በየምኑ፣ በየ live ፎቶ ዘቅዝቀ ስለተሳደብክ 4 ኪሎ ለመግባት ማቀድ ይህ ድድብናና ድንቁርናን ነው የሚጠይቀው። በስድብ የሚመጣ 4 ኪሎም የለም። በስድብ የተገኘ 4 ኪሎም የለም። Okay፣ ዝም ብለህ በሽለላ፣ በፉከራ፣ በቀረርቶ፣ በዛቻ፣ በማስፈራሪያ፣ በስድብ የሚገኝ 4 ኪሎ የለም። ሀቅ ነው የምነግርህ፣ ተቀበል። ሀቅ ነው ይሄ፣ ሀቅ ነው። አታገኘውም፣ የለም። ቲክቶክ ላይ አፍህን ስለሰደብ ስላቀረሸ 4 ኪሎ ገባለሁ ብለህ ነው የምታስበው? እያማረ ሰገች ያለ እውነቱን ነው ዘፋ ደግሞ ሌላ
ኣይ ጃል ወያ ጎይቶም ኣይክሰን ክቢ ኣመና ኣይክሰን ክቢ ክንዳር ክድን ኮለ ማለት ታብታ ኣርዲ እንታይ ኣትማቻ ሰይነተት ኣኒዘ ትግርኛ ትዛረብ። ለምን ነው የምትስቀው?
ሌላ ዓለም ላይ ያለ ነው የሚመስለው። ጣራ ላይ ሆነ ነው እንደምትጫወተው ከተማ ነው የሚታይ።
ላምባዲና ላምባዲና ላምባዲና።